የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በስብሰባው ላይ ባስተላለፉት መልእክት የአፍሪካ የወደፊት ዕጣ ፋንታ በጋራ ፈቃደኝነትና ተግባር ላይ የተመሰረተ ነው ብለዋል። ለዓለም ፈተና የሆኑ ጽንፈኝነትና ጂኦፖለቲካዊ ፉክክር እየታየ መሆኑን ገልጸው አፍሪካን በዚሁ በርካታ ግጭትን እያስተናገደች መሆኗን ጠቁመዋል። የአፍሪካ ሀገራት ባለብዙ ወገን የዲፕሎማሲ መድረኮች ትብብርና አጋርነትን ማስቀደም እንዳለባቸውም አመላክተዋል። ዓለም አቀፍ ተቋማት ላይ ሪፎርም መደረግ እንዳለባቸውና በዚህም የአፍሪካን ጥቅም ያስጠበቁ እንዲሆኑ መስራት እንደሚገባ አስገንዝበዋል። በመሆኑም በአፍሪካ የሚያጋጥሙ ችግሮችን ለመፍታትና የጋራ ፍላጎቶችን ለማሳካት አህጉራዊ ተቋማትን እንደ ውጤታማ መሳሪያ መጠቀም እንደሚገባ ተናግረዋል።
As a continent, we advocate for a reformed global governance.
እንደ አህጉር የተባበሩት መንግስታት የጸጥታው ምክር ቤት ማሻሻያ እንዲያደርግ ጥሪ እናቀርባለን። የአፍሪካን እድገት የሚደግፍና አህጉሪቱ ችግሮቿን በብቃት እንድትወጣ የሚያስችላትን ዓለም አቀፍ ስርዓት እንዲሻሻል እንጠይቃለን። ለአየር ንብረትና ቴክኖሎጂ ስራዎች እንዲሰሩም እንጠይቃለን። ይህ ጥረት ወደፊት ሊመጣ ነውና የተፈጥሮ አደጋዎች በአንድነት ለመቆምና የጋራ ምኞታችንን ለማራመድ አህጉራዊ ድርጅቶቻችንን እንደ ውጤታማ መሳሪያ እንጠቀማለን።
Collective aspiration.
የአፍሪካ ህብረት የ2063 አጀንዳ የአህጉሪቱን ብልጽግና ለማረጋገጥ ተስፋ የሚሰጥ መሆኑን ገልጸዋል። ይህንንም በመገንዘብ ከህግ ማዕቀፍ በላይ ጠንካራ የፖለቲካ ቁርጠኝነትና በአባል ሀገራት መካከልም ጠንካራ አጋርነት መፍጠር እንደሚገባ አስገንዝበዋል። መጪውን ጊዜ በስኬት ለመወጣት ትብብር ወሳኝ ነው ያሉት ሚኒስትሩ የአፍሪካ ህብረት የ2063 አጀንዳን ለማሳካት እየተደረጉ ያሉ ጥረቶችን በእጥፍ ማሳደግ እንደሚያስፈልግም አመላክተዋል።
The vision outlined in Africa's Agenda 2063
በአፍሪካ አጀንዳ 2063 የተገለጸው ራዕይ ለአህጉራችን ብልጽግና ትልቅ ተስፋን ይሰጣል። ይህን ትልቅ አቅም በመገንዘብ ከስትራቴጂ ማዕቀፍ በላይ የሚጠይቅ ጠንካራ የፖለቲካ ፍላጎት፣ ውጤታማ ቅንጅትና በአባል ሀገራትና በክልል የኢኮኖሚ ማህበረሰቦች መካከል ጠንካራ አጋርነት ይጠይቃል። ኢትዮጵያ በአፍሪካ አህጉር የንግድ ልውውጥ ለመጀመር ቆርጣለች። በአፍሪካ መካከል ያለውን የንግድ ልውውጥ በአህጉራዊ ውህደት ላይ የሚያመጣውን ለውጥ ለማረጋገጥ የምናደርገው ጥረት አካል ነው።
On continental integration.
አፍሪካ በተባበሩት መንግስታት ቋሚ መቀመጫ እንዲኖራት ያቀረበችው ጥያቄም ለአህጉሪቱ የኢኮኖሚ አስተዳደር ለመቅረጽ ወሳኝ መሆኑን ጠቁመዋል። የአፍሪካ ሀገራት ቅድሚያ የሚሰጧቸው ጉዳዮች በዓለም አቀፍ ውሳኔ አሰጣጥ ሂደት ውስጥ ምላሽ እንዲያገኙ የሚያስችል መሆኑንም ጠቁመዋል።
As Africa continues to push for greater participation
አፍሪካ በዓለም አቀፍ ውሳኔዎች ላይ የበለጠ ተሳትፏን ስትቀጥል ለአህጉራችን ኢኮኖሚ አስተዳደር ለመቅረጽ ወሳኝ መድረክ እንደሚፈጥር እርግጠኛ ነኝ። ይህም በፖሊሲዎች ውስጥ ቁልፍ ሚና እንዲጫወት ያስችሏል። የአፍሪካን ማህበራዊ ኢኮኖሚያዊ ልማት በቀጥታ በመነካቱ አህጉራችን ቅድሚያ የሚሰጧቸው ጉዳዮች በዓለም አቀፍ ውሳኔ አሰጣጥ ሂደት ውስጥ ምላሽ እንዲሰጥ ያደርጋል።